ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ተቀናሽ ስለሚደረጉ ወጪዎች በተለይም ኪሳራና የእርጅና ተቀናሽ በታክስ ሕጋችን እንዴት treat እንደሚደረጉ የማሳያችሁ ይሆናል። ኪሳራን እንግዲህ ማሸጋገር የምንችለው ለ2 የግብር ዓመታት ብቻ የደረሰን ኪሳራ ነው። ለዚህ ግን exception አለው። በኮቪድ ጊዜ ኪሳራ ገጥሞን ከሆነ እሱ ኪሳራ አይቆጠርም። ይሄ ማለት የኮቪድ ወረርሽኝ peak በነበረበት ጊዜ በ2012 ወይም ደግሞ በእነሱ አቆጣጠር በ2020 ላይ ኪሳራ ደርሶብን ከነበረ፣ ከዛ በፊት የአንድ ጊዜ ኪሳራ ከነበረን ከኮቪድ በኋላ ደግሞ የአንድ ተጨማሪ ኪሳራን የማሸጋገር መብት ይኖረናል ማለት ነው። ወይም ደግሞ ከኮቪድ በፊት ምንም አይነት ኪሳራ ደርሶብን የማያውቅ ከሆነና በኮቪድ ጊዜ ኪሳራ ደርሶብን ከሆነ ከኮቪድ በኋላ ደግሞ ሁለት ጊዜ ኪሳራን የማሸጋገር መብት አለን ማለት ነው። ነገር ግን አንድን ኪሳራ ማሸጋገር የምንችለው ኪሳራው ከደረሰበት ዓመት ቀጥሎ ባሉት 5 ዓመታት ብቻ ነው ማለት ነው። በዚህ 5 ዓመታት ጊዜ ውስጥ አንድን ኪሳራ አሸጋግረን መጨረስ ካልቻልን ከዛ አልፎ ኪሳራው እስኪያልቅ ድረስ ማሸጋገር አንችልም። ለዚህ ግን አንድ exception አለ። በማዕድንና በነዳጅ ስራዎች ላይ ለተሰማሩት ግን ለ10 ዓመታት ኪሳራ ማሸጋገር ይችላሉ ማለት ነው። ከዛ በተጨማሪ የመጀመሪያው ኪሳራ ተሸጋግሮ ከማለቁ በፊት ሁለተኛ ኪሳራ ካጋጠመን የመጀመሪያውን ኪሳራ አሸጋግረን ሳንጨርስ ሁለተኛውን ኪሳራ ማሸጋገር መጀመር አንችልም። ከዛ ውጭ ግን ኪሳራችን እንዲሸጋገርልን መጀመሪያ የ tax authority ው የሂሳብ መዝገባችንን ኦዲት አድርጎ ሲያምንበት ወይም ደግሞ ተቀባይነት ሲኖረው ኪሳራችን ሊሸጋገርልን ይችላል። ይሄ ግን ሁልጊዜ ይሆናል ማለት አይደለም። አንዳንድ ጊዜ የ tax authority ው ኦዲት ከማድረጉ በፊት የሚቀጥለው የታክስ ሪፖርት ማድረጊያ ጊዜ ከደረሰበት ኦዲት ሳይደረግ ኪሳራችን እንዲሸጋገርልን ሊፈቅድ ይችላል። ሌላኛው ተቀናሽ የሚደረገው ወጪ የእርጅና ተቀናሽ ነው። የእርጅና ተቀናሽ እንግዲህ ለማስላት አራት condition ኦች አሉ። እነዚህ condition ኦች ለሁለቱም asset ኦች ይሆናል፣ ለታንጅብልም ለኢንታንጅብል አሴትም ማለት ነው። የመጀመሪያው condition ከ1 ዓመት በላይ የሚያገለግል asset መሆን አለበት። ሁለተኛው condition asset ኡ ዋጋ የተናጥል ዋጋው ማለት ነው ከ2,000 ብር በላይ መሆን አለበት። ሶስተኛው ደግሞ በእርጅና ወይም ደግሞ በጊዜ ሂደት ዋጋው እየቀነሰ የሚሄድ asset መሆን አለበት። አራተኛው ደግሞ በከፊል ወይም ደግሞ በሙሉ ገቢን ለማግኘት የምንጠቀምበት asset መሆን አለበት። ህንፃ በሚሆንበት ጊዜ በግብር ከፋዩ የተገነባ ህንፃ ከሆነ ለአገልግሎት ዝግጁ ስለመሆኑ ወይም ደግሞ በተቆጣጣሪው አካል የወጡትን requirement ኦች ስለማሟላቱ የሚያረጋግጥ የምስክር ወረቀት ልናቀርብ ይገባል ማለት ነው። ከዛ ጊዜ ጀምሮ የእርጅና ቅናሽ ማስላት እንችላለን። ከዛ ውጪ የእርጅና ቅናሽን ለማስላት መሰረት የሚሆነን ሀብቱ የተሰራበት ወይም ደግሞ የተገዛበት ዋጋ ነው ማለት ነው። ይህንን ማግኘት በማይቻልበት ጊዜ ባለስልጣኑ ራሱ ሀብቱ የተሰራበት ወይም ደግሞ የተገዛበትን ዋጋ market value ን በመውሰድ የ market value ን 70%፣ ይሄ እንግዲህ በታክስ አስተዳደር አዋጁ ላይ የተገለጸ ነው። ምን ምን ጉዳዮችን consider እንደሚያደርግ ማለት ነው። የታክስ አስተዳደር አዋጁን 983ን ልታዩ ትችላላችሁ። በ detail አስቀምጦታል እዛ ላይ። ስለዚህ የ market value ን 70% base በማድረግ የእርጅና ቅናሽ calculate እንድናደርግ ይፈቀድልናል። ሌላኛው ሀብቱን ለኪራይ አገልግሎት ከሆነ ዝግጁ ያደረግነው ባይከራይም depreciation expense ኡን ማስላት እንችላለን። ከዛ በተጨማሪ በአይነት የካፒታል መዋጮ በምናደርግበት ጊዜ ወይም ደግሞ በውርስ የተገኘ ሀብት በሚሆንበት ጊዜ የእርጅና ቅናሹ base የሚደረገው በ book value ወይም ደግሞ የተጣራ የሂሳብ መዝገቡ ላይ base በማድረግ ነው እንጂ market value ን consider ማድረግ አንችልም። በሁለቱም condition ማለት ነው። በአይነት የካፒታል መዋጮ በምናደርግበት ጊዜ ወይም ደግሞ በውርስ የተገኘ ሀብት ከሆነ book value ላይ base አድርገን depreciation expense ኡን ማስላት እንችላለን። ከዛ ውጪ በባል ወይም ደግሞ በሚስት ስም የተመዘገበ ህንፃ በሚሆንበት ጊዜ ለግለሰብ የንግድ ስራ የዋለው የባልና የሚስት የስምምነት ሰነድ ልናቀርብ ይገባል። Depreciation expense ኡ consider እንዲደረግልን ማለት ነው። ከዛ በተጨማሪ ሀብቱ የተገዛበት ወይም ደግሞ የተሰራበት ዋጋ ቫት ተካክሶልን ወይም ደግሞ ተመላሽ ተደርጎልን ከነበረ depreciation ኑን ለማስላት base የምናደርገው ቫቱ ከተቀነሰ በኋላ ባለው ዋጋው ላይ ነው ማለት ነው expense ኡን ማስላት የምንችለው። ከዛ በተጨማሪ በስማችን ባልተመዘገበ ንብረት ላይ depreciation expense ማስላት አንችልም። ሌላኛው እንግዲህ ሀብቱ ሙሉ ዓመቱን ያገለገለን ካልሆነ፣ ይህ እንግዲህ ለዓመቱ ከፊል ለሆነ ጊዜ የተጠቀምንበት ከሆነ ለተጠቀምንበት ጊዜ ብቻ ነው depreciation የምናሰላለት። ከዛ በተጨማሪ በከፊል ገቢን ለማስገኘት በከፊል ደግሞ ለሌላ አገልግሎት የዋለ ከሆነ ገቢን ለማስገኘት የዋለውን amount ላይ ብቻ base አድርገን depreciation expense ኡን እናሰላለን። እንደዚህ ለብቻ ዋጋ ለይቶ በማይቀርብበት ጊዜ ከጠቅላላው ሀብቱ ላይ ለንግድ ስራችን ጥቅም ላይ የዋለውን amount ብቻ በማስላት depreciation expense ኡን እንድናሰላ ሊያስገድደን ይችላል። ከዛ ውጭ ይሄ asset በከፊል ለንግድ ስራችን በከፊል ደግሞ ለሌላ አገልግሎት የዋለው asset ቢሸጥ የሽያጩ ትርፍና ኪሳራውም የሚሰላው ለንግድ ስራችን አስተዋጽኦ ሲያደርግ በነበረው ልክ ብቻ ይሆናል። ከዛ በተጨማሪ በተከራይና በአከራይ መካከል ከነበረ ውል ውጪ ተከራዩ በገዛ ፈቃዱ የተከራየውን ሀብት የሚያድስ፣ የሚጠግን ወይም ደግሞ የሚያሻሽል በሚሆንበት ጊዜ ለጥገና ያወጣው ወጪ እንደ ተቀናሽ ይያዝለታል። ይሄ እንግዲህ ከአከራዩ ጋር ከነበረው ውል ውጪ ከሆነ ይሄንን ያደረገው ማለት ነው። ከአከራዩ ጋር ተስማምቶ ከሆነ አከራዩ መልሶ cover ስለሚያደርግለት ወጪው አይቀነስለትም። ከውሉ ውጪ ግን ራሱ ፈቃድ ይሄንን እደሳ ካደረገ ግን እንደ ወጪ ይቆጠርለታል ማለት ነው። ከዛ በተጨማሪ በአንድ የግብር ዓመት በሀብቱ ላይ ላደረገው የጥገና ወጪ ከሀብቱ book value 20% የሚበልጥ ሊሆን አይገባም እንደ expense እንዲቆጠርለት ማለት ነው። 20% በላይ ከሆነ የሀብቱ book value ላይ የጥገና ወጪው ተደምሮለት በ depreciation መልክ እንዲቀነስለት ይደረጋል። ከዛ ውጪ ግንኙነት ባላቸው ሰዎች መካከል ሀብት በሚተላለፍበት ጊዜ ያ ሀብት ሙሉ ለሙሉ የእርጅና ቅናሽ ተደርጎለት የነበረ ከሆነ የተላለፈለት ሰው የእርጅና ቅናሽ እንዲሰራ አይፈቀድለትም። ሌላኛው ግንኙነት ላላቸው ሰዎች መካከል የእርጅና ቅናሹ ያላለቀ ከሆነ ነገር ግን የተላለፈው amount ከዛ book value በላይ በሚሆንበት ጊዜ የተላለፈለት ሰው የእርጅና ቅናሽ መስራት የሚችለው በተላለፈው amount ሳይሆን በ book value ላይ base አድርጎ ነው ማለት ነው። የሆነበት ምክንያት ግንኙነት ባላቸው ሰዎች መካከል ሀብት በሚተላለፍበት ጊዜ behind ያው ሌላ intention ም ስለሚኖር በሚል ነው። እንደ ማንኛውም ገዥና ሻጭ የሽያጭና የግዢ ብቻ interest ያላቸው ላይሆኑ ስለሚችሉ፣ ሌላም interest ይዘው ሊመጡ ስለሚችሉ fair ያልሆነ ግብይትም ስለሆነ በመካከላቸው ሊኖር የሚችለው በዚህ ምክንያት ሕጉ እንደዚህ አድርጎታል። ግንኙነት ያላቸው ሰዎች የሚባሉትን እንግዲህ በታክስ አስተዳደር አዋጁ ላይ ተገልጿል። ከሰዎች ጋር ሲሆንና ከድርጅቶች ጋር ሲሆን ምን አይነት ዝምድና ሲኖር እንደሆነ የታክስ ሕጉ define አድርጎታል። Related party የሚባለው ማለት ነው። ሌላኛው በታክስ ሕጋችን ሁለት አይነት የታክስ ዘዴዎችን ብቻ ነው የተፈቀደልን depreciation expense ኣችንን ስናሰላ ማለት ነው። በ accounting አንዳንድ ጊዜ እነዚህን ዘዴዎች በሶስት ይከፍላቸዋል፣ አንዳንድ ጊዜ በአራት፣ አንዳንዴም ደግሞ በአምስት ይከፍላቸዋል። በጣም common የሆነው አራት ነው። የመጀመሪያው straight line የሚባለው ነው። ሁለተኛው double declining method የሚባለው ነው። ሶስተኛው method unit of production ነው። አራተኛው ደግሞ sum of the digits የሚባለው ነው። ከነዚህ ከአራቱ የታክስ ህጋችን የፈቀደው ሁለቱን ብቻ ነው። የመጀመሪያው straight line የሚባለው ነው። በጣም common የሆነው እና simple የሆነው way ነው። ሁለተኛው method ደግሞ ዋጋው እየቀነሰ የሚሄድ ወይም diminishing ወይም ደግሞ declining method የሚባለው ነው። ስለዚህ በሁለቱ method ኦች ብቻ ነው መጠቀም የምንችለው ማለት ነው። ብቻውን ስንመለከት ለኮምፒውተር፣ ለሶፍትዌር እንደዚሁም ለ data storage equipment straight line ን ከተጠቀምን 20% ነው። Diminishing ን ከተጠቀምን ደግሞ 25% ነው። ለ greenhouse straight line ን ብቻ ነው መጠቀም የምንችለው። Rate ኡም 10% ነው። ኛው ለ structural improvement on immovable properties፣ እነዚህ እንግዲህ በማይንቀሳቀሱ ሀብቶች ላይ ማሻሻያ ስናደርግ የተደረገውን ማሻሻያ depreciate ለማድረግ straight line ን ብቻ ነው መጠቀም የምንችለው። Rate ኡም 5% ነው። ከዛ ውጪ any depreciable asset እነዚህ ጋር ከተጠቀሱት ውጪ ላሉት ማለት ነው straight line ን ከተጠቀምን 15%፣ diminishing value ን ከተጠቀምን ደግሞ 20% ነው። ሌላኛው depreciable asset ለ mining እና ለ petroleum development operation በምንጠቀምበት ጊዜ የምንጠቀማቸው asset ኦችን depreciate ማድረግ የምንችለው በ straight line ከሆነ 25%፣ በ diminishing method ከመረጥን ደግሞ 30% ነው። ከዛ ውጪ ለሁሉም intangible asset ኦች straight line ን ብቻ ነው መጠቀም የምንችለው። Diminishing method ን መጠቀም አንችልም። Intangible asset useful life ኣቸው ከ10 ዓመት በላይ በሚሆንበት ጊዜ 10% ነው። ከ10 ዓመት በታች በሚሆንበት ጊዜ ለ useful life ኡ አካፍለን ነው ምን ያክል depreciate እንደሚያደርግ በየዓመቱ በዛ መሰረት ልናገኝ እንችላለን። ከዛ ውጪ ለ establishment cost ወይም ደግሞ organizational expense፣ ይህ እንግዲህ ቢዝነስ ከመጀመራችን በፊት ያወጣናቸው cost ኦች ናቸው። ይህንን እንግዲህ amortize ማድረግ የምንችለው በ straight line method ብቻ ነው። Rate ኡም 25% ነው። እንግዲህ እያንዳንዳቸውን በምሳሌ አሳያችኋለሁ። የመጀመሪያው ቀጥተኛ የእርጅና ቅናሽ ዘዴ ወይም ደግሞ straight line method የሚባለው ለምሳሌ የ greenhouse ዋጋ 20 ሚሊዮን ቢሆን greenhouse depreciate ማድረግ የምንችለው በቀጥተኛ method ብቻ ነው። Rate ኡም ቅድም እንዳሳየዋችሁ እዛ table ኡ ላይ 10% ነው። የ greenhouse ኡን ዋጋ በ rate ኡ ማባዛት ማለት ነው። በጣም ቀላል ነው። የአንድ ዓመት depreciation expense ኡ 2 ሚሊዮን ይሆናል ማለት ነው። Straight line በሚሆንበት ጊዜ ለአጠቃላይ useful year ኡ ተመሳሳይ የሆነ depreciation expense ነው የሚኖረን። Rate ኡ 10% ስለሆነ ለ10 ዓመት ያገለግለናል ይህ greenhouse ማለት ነው። ስለዚህ ሙሉ ለ10 ዓመት 2 ሚሊዮን 2 ሚሊዮን እያደረግን depreciation expense ኡን መቀነስ እንችላለን ማለት ነው። ከፊል ለሆነው ዓመት ያገለገለን asset በሚሆንበት ጊዜ ቅድም እንዳልኳችሁ ማለት ነው ላገለገለን ዓመት ብቻ ነው depreciation የምናሰላበት። ይህን እንዴት እንደምናሰላ በምሳሌ ላሳያችሁ። ለምሳሌ ጥቅምት 30 ላይ የገዛነው asset ያገለገለን ለ8 ወራት ብቻ ነው የሚሆነው። ከ July 1st ከ June 30 ድረስ ስለሆነ ጥቅምት 30 ላይ የገዛነው asset ኣችን ከህዳር በኋላ እስከ June 30 ስንቆጥረው 8 ወራት ነው ያገለገለን ማለት ነው። ስለዚህ የዚህን depreciation ስናሰላ 8ን ለ12 እናካፈላለን። ያው በአመት ውስጥ 12 ወር ስላለ ለ asset ኡ value እናባዛለን። ከዛ በተሰጠን rate ኡ መሰረት 10% ነው greenhouse አስቀድሜም እንዳልኳችሁ በሱ እናበዛለን ማለት ነው። ስለዚህ የሚመጣልን ዋጋ ለ partial year የሰጠን service expense ኡ ይህ ይሆናል ማለት ነው። በነገራችን ላይ ወሩ እንደዚህ ሙሉ በማይሆንበት ጊዜም በወሩ አጋማሽ በሚሆንበት ጊዜም depreciation ኑን በቀናት አድርገንም ማስላት እንችላለን። ለምሳሌ ጥቅምት 20 ላይ ከሆነ የገዛነው ከጥቅምት ወር ውስጥ 10 ቀን አለን። ከዛ ደግሞ የ8 ወራቱን ደግሞ ቀናቶቹን ቆጥረን የመጣልንን ቀን ለ365 አካፍለን ከዛ በ value በ asset ኡ value ማባዛት ነው ማለት ነው። ከዛ ደግሞ በ rate ኡ እናባዛለን። ያ depreciation expense ኡን ለዛ partial ለሆነው year of expense ኡን ማግኘት እንችላለን። በታክስ ሕጋችን የተፈቀደልን ሁለተኛው የ depreciation method አይነት ደግሞ ዋጋው እየቀነሰ የሚሄድ ወይም ደግሞ diminishing value method ነው። ይህንን method በምንጠቀምበት ጊዜ የምናሰላው እንግዲህ book value ን base አድርገን በተሰጠን rate መሰረት ማስላት ይጠበቅብናል ማለት ነው። ስለዚህ በየአመቱ የተለያየ የ depreciation expense ይኖረናል። ነገር ግን መጨረሻ ላይ የሚቀረን ከ2000 በታች በሚሆንበት ጊዜ ለዚህ ከ2000 በታች ለሆነው amount depreciation expense ማስላት አይጠበቅብንም። ቀጥታ ያንንም ሙሉ ለሙሉ depreciation expense አድርገን እንይዘዋለን ማለት ነው። ስለዚህ በምሳሌ እናያለን። ለምሳሌ የኮምፒውተር ዋጋ 200 ሺህ ቢሆን የዚህን depreciation expense ለማስላት diminishing value ን base አድርገን ማለት ነው። የመጀመሪያውን አመት ዋጋው 200 ሺህ ነው። 200 ሺህ ሲባዛ በ25%፣ 25 percent ቷ እንግዲህ በታክስ ህጋችን ላይ የተቀመጠው rate ነው። በራሳችን መንገድ estimate አድርገን rate ኡን ማምጣት አንችልም። በዚህ መሰረት 200 ሺህ ሲባዛ በ25%፣ ያው diminishing method ስለሆነ የምንጠቀመው 25% ነው። በታክስ ህጋችን መሰረት straight line ን ለኮምፒውተር መጠቀም እንችላለን። የእሱ rate 20% ነው። ነገር ግን እኛ እዚህ ጋር ምሳሌ እያየን ያለ ነው diminishing method ስለሆነ ነው 25% የወሰድነው ማለት ነው። ስለዚህ የዚህ የመጀመሪያው ዓመት depreciation expense ኡ 50 ሺህ ነው። Book value ደግሞ ከ200 ሺህ ሲቀነስ 50 ሺህ ስናደርገው 150 ሺህ ይሆናል ማለት ነው። ስለዚህ ይችን 150 ሺህ ይዘን ነው ለሁለተኛው ዓመት depreciation expense የምናሰላ። በ straight line method ቢሆን ኖሮ ለሁሉም ዓመታት depreciation expense ኡ ተመሳሳይ ነው። የመጀመሪያ cost ኡን base አድርገን ነው depreciation expense ኡንም የምናሰላው። ስለዚህ ልዩነታቸው እዚህ ጋር ነው። ሁለተኛው ዓመት ላይ book value 150 ሺህ ነው። ስለዚህ 150 ሺህ ሲባዛ በ25% እናደርጋለን። የሁለተኛው ዓመት depreciation expense ኡ 37,500 ይሆናል ማለት ነው። ለሶስተኛው ዓመት የሚሸጋገረው book value ደግሞ ከ150 ሺው ላይ 37,500ን እንቀንሳለን፣ 112,500 book value ይሆናል ማለት ነው። ስለዚህ ለሶስተኛው ዓመት depreciation expense ስናሰላ 112,500 ላይ base አድርገን ይሆናል። እንግዲህ ተቀናሽ የሚደረጉ ወጪዎችን በተለይ ኪሳራንና የእርጅና ተቀናሽን መሰረት በማድረግ የሰራሁት ቪዲዮ ይህንን ይመስላል። ከቪዲዮ ጠቃሚ ነገር ካገኛችሁ like፣ share አድርጉ። የተጠቀምኳቸው ምንጮች የታክስ አስተዳደር አዋጅ፣ የገቢ ግብር አዋጅን፣ እንደዚሁም የሚኒስትሮች ምክር ቤት ያወጣውን ደንብ 410ን፣ ሌላኛው የገንዘብ ሚኒስቴር ያወጣው መመሪያ ተቀናሽ ስለሚደረጉ ወጪዎች መመሪያ ቁጥር 5 2011ን፣ እንደዚሁም የኮሮና ቫይረስ ወረርሽኝ በተመለከተም የወጣውን መመሪያ ቁጥር 65 2012ን ተጠቅሜያለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ቤኮ ቲዩብን subscribe አድርጉ። የዛሬን በዚህ አበቃው። ቻው።